የግፈኛዋ ሚስትና የሰራተኛዋ ፍጥጫ ልብ አንጠልጣይና እንዲሁም ደግሞ ልብ የሚሰብር ታሪክ ያለው ነው። በጥሞና እንድትከታተሉኝ በአክብሮት እጋብዛችኋለሁ። ታሪኩ የሚጀምረው አንድ ካልብ የሚባል ወጣት አለ። እሱ ወጣት ደግሞ አንድ ትልቅ የሽማግሌ አባት አለው። እኚህ ሽማግሌ ደግሞ መናገር አይችሉም፣ መንቀሳቀስ አይችሉም፣ paralyze ሆነዋል። ታሪኩ የሚጀምረው እዚህ ላይ ነው። አቶ ካለብ ወይም ደግሞ ልጃቸው ካለብ ስራ ስላለው ከቤቱ ምንም አይነት ጊዜ የለውም። አባታቸውን የሚተውት ከባለቤቱ ጋር ነው። እንግዲህ አቶ ካለብ አባቱን መናገር የማይችለውን ወይም ደግሞ መንቀሳቀስ የማይችለውን አባቱን ከባለቤቱ ጋር ነው ትቶት ስራ የሚሄደው። ምንም አይነት ጊዜ የሚባል ነገር የለውም። ማታ አምሽቶ ነው የሚመጣው። ሚስቱ አባቱን ምን እያደረገችው እንደምትውልና ምን እየፈጸመችበት እንደምትውል የሚያውቀው ነገር የለም። ልክ ስራ ውሎ ወደ ቤቱ ሲገባ ከአባቷ እግር ስር ወይም ደግሞ ከሽማግሌው እግር ስር ወድቃ ስትስመው፣ ብቻ ስትደባብሰው፣ ስትንከባከበው፣ 30 ጊዜ ምን ላድርግልህ ስትለው ነው የምትታየው። ልክ ባልየው ወይም ደግሞ ልጁ ካለብ ወደ ስራው ሲሄድና ከቤቱ ወጣ ሲል ያን ሽማግሌ አባት ምንም መንቀሳቀስ የማይችለውን መናገር የማይችለውን ዊልቼር ላይ የተቀመጠውን አባት ቁም ስቅሉን ነው የምታበላው። ብቻ እንድሞትላት ትፈልጋለች። እንዴት መግደል እንዳለባት ግን ግራ ተጋብታ ከዛ ቤት እንድገላገላት ትፈልጋለች። በነገራችን ላይ ከታሪኩ ጋር አብሬ ይዤ የምነግራችሁ ካለብን ስታገባው በፍጹም አትወደውም፣ አታፈቅረውም። ሌላ የምትወደው friend ወይም ደግሞ ጓደኛ አላት። ካለብን የቀረበችው ለገንዘብ ብላ ነው። ይሄ ሰውዬ ሲሞት ወይም ደግሞ ሰውየውን ቶሎ ገላ ካለብ ጋር ተጋብታ እየኖረች ወይም ደግሞ ካለብ ጋር ተጋብታ ለአንድ ለ6 ወር ተቀምጣ ከዛ በኋላ ፍታኝ ብላ ገንዘቡን ተካፍላ ከዛኛው ከምትወደው ፍቅረኛዋ ጋር ለመኖር ነው ሀሳቧና እቅዷ ዋናው ነገር። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች፣ በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ለቻናሌ አዲስ ከሆናችሁ ደግሞ ያው የተለመደውን like እና share subscribe እያደረጋችሁ እንድታበረታቱኝ፣ እንዲሁም ደግሞ አዳዲስ ድራማዎች እየመጡ ስለሆነ እነዚህን አዳዲስ ድራማዎች እናንተም የምትፈልጉት ካለ ይሄን አቅርቢልን በሉኝ። እኔም የምችለውን ያክል ወደ እናንተ ለማቅረብ እንግዲህ ደፋ ቀና ወይም ተፍ ተፍ እላለሁ። ብቻ እናንተ አበረታቱኝ፣ like፣ share፣ subscribe በማድረግ። በተለይ የዚህ ድራማ በነገራችን ላይ በጣም ከሚገባው በላይ ልብ አንጠልጣይና ኧረ ባላለቀ እያላችሁ የምትከታተሉት ነው የሚሆነው። ነገርየው በጣም የሚያሳዝንና ልብ የሚሰብር ቢሆንም ነገር ግን የሰውን ልጅ ክፋት ወይም ደግሞ የሰው ልጅ ምን ያክል ለገንዘብ ሲል የክፋትን ጥግ እንደሚያሳይ የሚያሳይ ድራማ ነው። ከዛም ባለፈ ደግሞ ባሎችዬ ቤተሰቦቻችሁን ከቤታችሁ ስታመጡ፣ ለምሳሌ አሁን አንድ ወንድ ልጅ አግብቶ አባቱንም ሆነ እናቱን ከቤቱ አምጥቶ ሲያስቀምጥ ግዴታ ሊንከባከበው ወይም ደግሞ በየተወሰነ ሰዓቱ እየሄደ ማየት ይገባዋል። እኔ ከዚህ ድራማ ላይ የተማርኩት ይሄን ነው። በነገራችን ላይ በጣም አስተማሪና ደስ የሚል ታሪክ ያለው ነው። ነገርየው በክፋት የተሞላ ቢሆንም ግን ምን ያክል እንደሚያስተምር ነው የሚያሳየው። ስለዚህ እንደው ብዙ ብዙ ወንዶች ሚስታቸውን አምነው እናታቸውን ወይም ደግሞ አባታቸውን ከቤት ውስጥ አስቀምጠው ነገር ግን ምን እየተፈጸመና ምን እየተካሄደባቸው እንደሆነ የሚያውቁት ነገር የለም። የዚህ ድራማ ታሪክም ይህንን ነው የሚያጠነጥነው ወይም ደግሞ ይህንን ታሪክ ነው የሚያሳየው። እንግዲህ አቶ ካለብ ስራ በፍጹም ጊዜ የለውም። የሚሰራበት ቦታም አባቱ ያቃናው አባቱ ደፋ ቀና ብሎ ዘመኑን ሁሉ ጨርሶ የሰራው ወይም ደግሞ ያካበተው ገንዘብ ላይ ነው የሚሰራው። እሱ ምንም ያደረገው ነገር የለም፣ ያወጣው ነገር የለም። ስለዚህ ይቺ ልጅ ደግሞ ወይም የቀረበችው ለማግባት ፈልጋ ከሱ ጋር የሆነችው ወይም ደግሞ ገንዘቡን ለመውረስ የመጣችው ማለት ይቻላል። እሱም በፍጹም አትወደውም። የተጠጋችውም ለ6 ወር ብቻ ነው። 6 ወር ከሞላት በኋላ ያው የገንዘቡ አብራ ተካፋይ ስለምትሆን ለዛም ነው አብራ የተቀመጠችው። እንግዲህ ሽማግሌውን ቁም ስቅሉን ነው የምታበላው። እሱን እንደዛ እያሰቃየችው በጣም የሚገርመው ነገር ልክ ባሏ ከስራ ሲወጣላት ያኛውን ፍቅረኛውን ትጠራውና ከትልቁ ሽማግሌ ወይም ደግሞ ከባሏ አባት ፊት ለፊት፣ በጣም የሚያሳዝነው ነገር ከዛ ከሽማግሌው ፊት ለፊት ይሳሳማሉ። ብቻ ያው አብሮ መተኛት ብቻ እስከሚቀራቸው ድረስ ሁሉንም ነገር ይፈጽማሉ፣ ሁሉንም ነገር ያደርጋሉ።
ደስ የሚለው ነገር እኚህ ሽማግሌ ያው መጀመሪያ አካባቢ ሆስፒታል ውሰጁ ይላታል። እሷል ሚስቱን አስባችሁታል? ባል ተብዬው ወይም ደግሞ አባት ተብዬው የእኚህ ሽማግሌ አባት ለአባቱ ምንም ነገር እያደረገ አይደለም። እሷ ልክ ስራ ውሎ ሲመጣ ከእግሩ ስር ብቻ የማታደርግለት የለም። መልካም ሆና ስለምትታየው ወይም ደግሞ መልካም ስለመሰለችው አባቱን አሳልፎ ለእሷ ሰጥቷታል። ስለዚህ እሱ ስራ ሲሄድ ሐኪም ቤት ውሰጂው ይላታል። ነገር ግን እንኳን አይደለም ሐኪም ቤት ልትወስደውና ጭራሹንም ደጅ አውጥተው አታውቅም። እንደውም ምንድነው ስታደርግ የነበረው paralyze እንደሆነና ጭማሬ አይኑም ፍዝዝ እንድል በደንብ እንዳያይ ነበር ስታደርግ የነበረው። ምግብ ሲፈልግ በደንብ ምግብ አትሰጠውም፣ ውሃ ሲፈልግም ውሃ አትሰጠውም። ነገር ግን አንዲት ምስኪንና በጣም ጥሩ የሆነች ሰራተኛ አለች። ያቺ ሰራተኛም በሚያሳዝን ሁኔታ እኔ ያው ግልጽ አልሆነም፣ ነገር ግን ልክ ልጁ ትመስለኛለች፣ ልጁ ናት። መጀመሪያ አካባቢ ስታዋራው ምናምን ጋሼ ምናምን እያለች ነበር። ነገር ግን በኋላ ላይ አባዬ እያለች ነው የምትጠራው። ግን ሲመስለኝ ያው እስካሁን ግልጽ ባይታወቅም ልጁ ናት። በጣም ነው የምትንከባከበው። ከልጅቷ ጋር እሰጥ አገባ ነው። ምክንያቱም ልጅቷ እንድሞትና እንድንቀሳቀስ አትፈልግም። በቃ እንድሞትላት ነው የምትፈልገው። ቶሎ እድሜው እንዳጥር ነው የምትፈልገው። ሰራተኛዋ ደግሞ እሷ የምታደርገውን ግፍና በደል እየተከታተለች ታዋርዳታለች። ነገር ግን በጣም የሚያሳዝነው ካለብ ተብዬው ሰራተኛዋ ትሁትን አይሰማም። በፍጹም ምንም ብትል ሊቀበላት አይችልም። የሚሰማው ሚስቱ የምትለውን፣ የሚያምነው ሚስቱ የምትለውን ነው። ሚስቱ ግን እሱን በፍጹም አትፈልገውም፣ አትወደውም። ለአባቱ ራሱ ምን ትለዋለች? እኔ ልጅህን አልወደውም፣ ልጅህን ካልብን አላፈቅረውም፣ ከእሱ ጋር መኖር አልፈልግም። የምፈልገው ገንዘባችሁንና ገንዘባችሁን ብቻ ነው። ለምን ቶሎ አትሞትም? ለምን አትገላገለኝም? እንዴት እድሜህ ረዘመ? ብቻ የማትለው ነገር የለም። ሰውየው ሁሉንም ነገር ያውቃሉ፣ ሁሉንም ነገር ይሰማሉ፣ ሁሉንም ነገር ደግሞ በፍጹም አይረሱም፣ ይመለከታሉ። እንደውም ፍቅረኛዋን አምጥታ ከሳቸው ፊት ለፊት ሲሳሳሙ፣ ከሳቸው ፊት ለፊት ሲላላሱ አንዳንድ ጊዜ በጣም ድብን ርር ስለሚሉ ሽማግሌው ፍጥጥ ብለው ያያሉ ሁለታቸውንም። ከዛ ይሄ አዲስ የሚመጣው ወይም ደግሞ የእሷ ፍቅረኛ በጣም ግራ ይጋባል። እኚህ ሰውዬ ግን እውነትሽን ነው paralyze ናቸው፣ ምንም አይንቀሳቀሱም፣ አይናቸው ማየት አይችልም፣ አይናገሩም እያለ ፍቅረኛውን ይጠይቃታል፣ ወይም ደግሞ የካሌብ ሚስት ይጠይቃታል። እሷ በድን እንደሆነና ምንም ነገር እንደማያውቅ ወይም ደግሞ ምንም ነገር እንደማይናገር መንቀሳቀስም እንደማይችል አይኑንም በመድኃኒት እንዳፈዘዘችው ነበር ስትነግረው የነበረው። እንግዲህ ሰራተኛዋ ወይም ደግሞ ትሁት አባትየውን ወይም ሽማግሌውን በደንብ ነው የምትንከባከበው። ብቻ ራሷ የካለብ ባለቤት ራሱ በሱ የተነሳ አንዴ በጥፊ ትመታታለች፣ አንዴ ታዋርዳታለች፣ ትሰድባታለች። የማታደርጋት ነገር የለም። እስካሁን ድረስ ምግብ አላበላችውም፣ እስካሁን ድረስ አላለበሰችውም። ብቻ ካለብ ሲመጣ የሌለ ታሽቃብጣለች ወይም ደግሞ ታቃጥራለች። ነገር ግን እሷ ራሷ እንድሞት ትፈልጋለች። ከዛ መጨረሻ አካባቢ አንድ ቀን ካለብ ወይም ደግሞ ወንድሜ የምትለውን ቁጭ አደረገች እና እባክህን አባትህን የእውነት የምትወደው ከሆነ ሂድና ከሚታከምበት ሐኪም ቤት ዶክተሮቹን ጠይቃቸው፣ እሷ ሐኪም ቤት እየወሰደችው አይደለም፣ እባክህን እባክህን ብላ ለምነው ሄዶ ሲታከምበት የነበረውን ወይም ደግሞ እዛ ሐኪም ቤት ነው እየወሰድኩት ያለሁት ካለችው ቦታ ይሄዳል። እዛ ሲሄድ ደግሞ ምንም የተፈጠረ ነገር የለም፣ ያን ሽማግሌ እያመጣችው አይደለም። ከዛ ካለብ ተናዶ መጥቶ አንድ ጊዜ በጥፊ ይመታታል። እሷም እንዴት እንደዚህ ታደርጋለህ ምናምን ትለዋለች። ያው ጅል ነው በነገራችን ላይ ካለብ ያው ጅልና ሞኝ ስለሆነ ነው እሷ እቃቃ የምትጫወትበት። የሚገርመው ነገር ያን ሁሉ በደልና ያን ሁሉ ግፍ ሰርታ ወዲያውኑ ነው ይቅርታ ያደረገላት። ምንም ያክል ጊዜ አልቆየም። ያው ወደ ሕክምና ቦታ ራሱ ወስዶታል፣ አሳክሞታል። ደስ የሚለው ነገር ብዙ አልቆየም። ያው እንግዲህ ይሄን እምላችሁ በነገራችን ላይ ቤተሰቦቼ አለፍ አለፍ እያልኩኝ ነው። አሁን part 9 ላይ ነው እንደዚህ ደርሷል። እና ያው ከመጀመሪያ ጀምሬ ነው አለፍ አለፍ እያልኩኝ ታሪኩን የምነግራችሁ። ከአሁን በኋላ ግን በደንብ እየተከታተልኩኝ በስነ ስርዓት አቀርብላችኋለሁ። ውድና የተከበራችሁ ቤተሰቦች፣ ያም ሆነ ይህ እንግዲህ ይህን ነገር እንደዚህ ታደርጋለች። ከዛ በኋላ ያው እሱ ያውቃል። ሰራተኛዋ ወይም ደግሞ አጋዧ በነገረችው መሰረት ሄዶ ዶክተሩን ሲጠይቀው በፍጹም ሐኪም ቤት እንዳልወሰደችው እና ምንም ነገር እንዳልመጣ ይነግሩታል።
እሱም በጣም ተናዶ መጥቶ ሚስቱን አንድ ጊዜ በጥፊ መቷት፣ እንዴት አባቴን ሐኪም ቤት አልወሰድሽውም? እኔ እኮ መውሰድ አያቅተኝም ነበር፣ እኔ ወስዳለሁ እያልሽኝ ስለነበር ነው ምናምን ይላታል። ደስ የሚለው ነገር ብዙ ጊዜ ሳይቆይ ሕክምና ቦታ ከሄደ በኋላ አባትየው ይሻለዋል። ለማንም አልተናገረም ነበር። አባትየው ሁሉንም ከቤት የሚደረገውን ነገር ወይም ደግሞ ቤት ውስጥ እየተፈጠረ ያለውን ነገር በዝምታ፣ እናንተ ግን ቤተሰብ ማለት ነው አንዳንድ ጊዜ ዝም ብሎ የሚመለከታችሁ ሰው ምን ያክል ከባድና ምን ያክል እንደሚያስፈራ ነው የእውነት የተረዳሁት ማለት ነው። Like አሁን የሚያወራ ሰው፣ የሚለፈልፍ፣ የሚስቅ፣ የሚጫወትን ሰው ብዙ አትፍሩት። ነገር ግን ዝም የሚል ሰው በጣም ከባድ ነው፣ በጣም ከምገልጽላችሁ በላይ። እና እንግዲህ እኚህ ሽማግሌም በጣም ብዙ በደል፣ ግፍ፣ መከራ፣ ሲቃይ ደርሶባቸዋል። ስለዚህ ዝም ብሎ ታግሰው እያዩ ነው። ነገር ግን በኋላ ካሌብ ወደ ሕክምና ቦታ ከወሰደው በኋላ ብዙ ሳይቆይ መንቀሳቀስ ችሏል። በራሱ ጊዜ መሄድ፣ መምጣት፣ መንቀሳቀስ እንደውም ወደ ውጭ መውጣት ሁሉ ችሏል። ስለዚህ እንግዲህ ሰራተኛዋ ወይም ደግሞ ልጃቸው እንደ አጋዥ ሆና የተቀጠረችው፣ ያው ልጅ ናት አላለውም፣ ግን ሳስበው ልጅ ናት። ለማንኛውም እሷ አሁን እንደ ሰራተኛ በሰራተኛ ብቻ በሚለው እናያዛት። እሷ ትሁት ነው ስሟ። ትሁት ምግብ እያጎረሰችው እያለ እጇን ያዝ ሲያደርጋት በጣም ትጮኻለች። እሷ ስትጮህ ደግሞ ሁለቱ ፍቅረኛሞች ተኝተው ነበር፣ ከካሌብ ውጭ ያፈቀረችው ማለት ነው። እነሱ ደግሞ በጣም ይደነግጡና ወደ ሳሎኑ ሲመጡ ምን ሆነሽ ነው ብለው ሲጠይቋት አይ አይጥ አይቼ ነው ብላ ትላቸዋለች። ነገር ግን እሷ አባቷ መንቀሳቀሱንና አባቷ እጇን ያዝ ማድረጉ በጣም አስደንግጧት ስለነበር ነው። ምክንያቱም እሷ የምታውቀው አባቷ paralyze እንደሆነ እንጂ እንደማይናገር ነው እንጂ የምታውቀው እንደሚናገር ወይም ደግሞ እንደሚንቀሳቀስ አታውቅም ነበር። እንደውም ከማብላቷ በፊት ወደ ሳሎኑ ስትገባ ከዌልቸሩ ተነስቶ ሶፋ ላይ ቁጭ ብሎ ስለነበር ያገኘችው፣ አይ ከዌልቸሩ አንስተው ሶፋ ላይ ያስቀምጡት እንደው እነዚህ የማይረቡ እያለች ነበር ምግብ ስታበላው የነበረው። ያም ሆነ ይህ አሁን ከፍቅረኛዋ ጋር የምታደርገውን ነገር ወይም ደግሞ ከዛ ጋር የምትማግጠውን ነገር ሁሉንም እየተከታተለች ስለምታውቅ፣ አባትየውም ይሄን ሁሉ ስለሚያውቁ እኔ ሰልችቶኛል፣ በቃኝ አባዬ እስከ መች ድረስ ነው አንተስ የምትታገሰው እያለች ሽማግሌውን ስትጠይቀው እሱም እባክሽን ታገሺ፣ 15 ቀን ብቻ ስጭኝ፣ ከዛ በኋላ ያሰብኩትን ሁሉንም አደርጋለሁ ነው እያለ ሲለምናት የነበረው። መጨረሻ ላይ እንግዲህ ያው ሰራተኛዋ ከዚህ ቤት መውጣት አለበት ብላ ትጮህበታለች፣ ባሏን ካሌብን ማለት ነው። ከዛ እንደዛ ስትጮህበት ለምን አትስማሙም እያለ እንግዲህ ሚስቱንም ለማናገር ሞክሮ ነበር። ነገር ግን እሷ በፍጹም መኖር የለባትም ብላለች። ይህንም ያለችበት ምክንያት ደግሞ ነይ እግሬን እጠቢኝ ትላታለች። እሷም እኔ እግርሽን ላጥብ አይደለም የመጣሁት ወይም ደግሞ አንቺን ልንከባከብ አይደለም የመጣሁት፣ እኔ የመጣሁት ስላልሰራ እንጂ ያንቺን እግር ላጥብ አይደለም ትላታለች። እሷም እንዴት አትታዘዘኝም፣ የኔንና የፍቅረኛዬን እግር እንዴት አታጥብም ብላ ትጮህባታለች። እዚህ ቤት አስወጣሻለሁ በቃ አይቀርልሽም ትላታለች። እንግዲህ እንደዛተችውና እንደ አሰበችው ወይም እንዳቀደችው ልጅቷ ባሏ ከቤት ሲመጣ ወይም ካልብ ከቤት ሲመጣ ትነግረዋለች። ወይ እኔን ምረጥ ወይ እሷን ምረጥ ትለዋለች። እሱም በቃ አንቺን መርጫለሁ። ምክንያቱም ደግሞ ይህን እሷም አሁን ያስፈራራችበትን ምክንያት አርግዣለሁ ስላለችው ነው። ነገር ግን ያረገዘችው ከዛኛው ከፍቅረኛዋ ወይም ደግሞ ያኛው ፍቅረኛዋ ዳንኤል ነው። ደስ የሚለው ነገር ዳንኤልም ገንዘቡን ብሎ እንጂ አይወዳትም፣ አያፈቅራትም። ከጓደኛው ጋር እንኳን ሲያወራ እኔ እኮ አትፋታኝም፣ ከእሷ ጋር ለመቀመጥ ቢያንስ አንድ ሁለት ጃምቦ መጠጣት አለብኝ እንጂ ያለበለዛ አልችላትም እያለ ነው ሲል የነበረው። አይወዳትም፣ አያፈቅራትም ሲጀመር። ስለዚህ እሱ ለገንዘቧ ብሎ ነው የመጣው። እሷ ደግሞ ያኛውን ባሏን ለገንዘብ ብላ ነው የቀረበችው። አስባችሁታል? ሁለታቸውም ለገንዘብ ነው የሚሰሩት። ግን በሚገርመው ሁኔታ እሷ ከመሀል ብቻዋን ትቀራለች፣ ወይም ደግሞ ከመሀል ባዶዋን ትቀራለች እንጂ ይሄኛውንም ገንዘብ አትወስድም። ያ ዳንኤል አፈቅራለሁ እወዳለሁ የምትለውን ልጅም አታገኘውም። ምክንያቱም ዳንኤል አይወዳትም። ይሄኛው ደግሞ አሁን አባቱና ልጅቷ ነቅተዋል። ያን ገንዘብ ልትወስድ አይገባም። አዎ ተፈራርማለች። የኢትዮጵያ ሕግ የሚያስጠላው ነገር ማንኛውም ሰው ገንዘብ ኑሮት ተፈራርሞ ከገባ 6 ወር ከሞላው በኋላ ገንዘቡን ሁለታቸውም እኩል ይከፍላሉ ነው የሚለው። እሷ የሚያሰበችው ይህንን ነገር ነው። እንግዲህ ካሌብ ሚስቱ እሷን ወይም እኔን ምረጥ ብላው ስለነበረ በቃ አንቺን መርጫለሁ፣ ስላረገሽ ነፍሰ ጡር ነሽ፣ የት ትሄጃለሽ? በቃ እሷ ትወጣለች፣ አንቺን መርጫለሁ ይላታል። እሺ ብሎ እሺ ተባብለው ተማክረው ትሁትን ጠርቶ ከአባቷ ፊት ወይም ደግሞ ከሽማግሌው ፊት በቃ ከእሷ ጋር ስላልተስማማችሁ አንቺ ከዚህ ቤት መውጣት አለብሽ፣ እኔ ምንም አማራጭ የለኝም፣ ከእሷ ጋር ልትስማሙ አልቻላችሁም፣ ሌላ ቤት ሰርተሽ መኖር ትችላለሽ፣ እኔ ዋስ ሆንሻለሁ፣ ገንዘብሽንም አስገብቼልሻለሁ ጨምሬ ይላታል። እሷም እሺ በቃ አመሰግናለሁ ትለዋለች። እሱም በድጋሚ ግን መልሰኝ እንዳትይኝ ወደ ቤቴ እንድትመለሽ አልፈልግም ብሎ ነው ያሰናበታት። ከዛ እሷም እሺ በቃ ችግር የለውም ሁለተኛ ወደ ቤት መልሰኝ ብዬ አላስቸግርህም፣ ሁለተኛ ወደ ቤት አልመጣም ብላ ከሽማግሌው እግር ስር ወድቃ አባዬ እባክህን አደራህን ይቅርታ አድርግልኝ፣ ደግሞ ጸሎት አድርግልኝ፣ ጸሎት እንድታደርግልኝ እፈልጋለሁ ብላ ቻው ብላ ጉልበቱን ስማ ልትወጣ ስትል ሽማግሌው ቆም ይሉና የትም እንድትሄጅብኝ አልፈልግም እያለ ነው እንግዲህ ድራማው ክፍል ወይም ደግሞ part 9 ያለቀው። እንደዛ ሲሆን ያቺ ቀለብላባዋ ከይሲዋ መሰሪዋ የካሌብ ሚስት የለችም። ነገር ግን ካሌብ አለ። ካሌብ አባቱን ሲያይ ወይም ደግሞ ትሁትን አትሄጅም ብሎ ወገቧን ያዝ ሲያደርጋት ካሌብ ከሚገባው በላይ ነበረ የደነገጠው። ነገር ግን ትሁት ታውቃለች። ትሁት ማለት አጋዧ ናት። ስለዚህ አትሄጅም፣ የት ነው ጥለሽኝ የምትሄጁ ይላትና ወገቧን ያዘ ሲያደርጋት ካሌብ ከቅምጡ ብድግ ብሎ በጣም ከሚገባው በላይ ደንግጦ ነው ሲመለከተው የነበረው። ውድና የተከበራችሁ ቤተሰቦች እንግዲህ ድራማው እዚህ ላይ ነው ያለቀው። እኔም ካሁን በኋላ ከስር ከስር እየተከታተልኩኝ አቀርብላችኋለሁ። እናንተ ብቻ like፣ share፣ subscribe እያደረጋችሁ እንድታበረታቱኝ በትህትና በአክብሮት እጠይቃለሁ። ቪዲዮ ሁላችሁም ሲደርሳችሁ like እና subscribe ማድረጋችሁን አትርሱ። ከልብ ነው የማመሰግነው። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ውድ የሀገሬ ልጆች ከምንም በላይ ሰላም ነውና ሰላማችሁ ይብዛልኝ። ስለምታበረታቱኝም ከልብ አመሰግናለሁ። Bye bye።